ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ እንኳን ለገና በዓል በሰላም አደረሳችሁ። የኢየሱስ ክርስቶስ የልደት በዓል ወይም የገና በዓል በሃይማኖታዊ አስተምህሮቱም ሆነ በማህበራዊ እንግዲህ ወይም ደግሞ በማህበራዊ መስተጋብሩም በዓላት ሲከበሩ ስጦታ መሰጣጣት የተለመደ ነገር ነው። የገና ደግሞ የስጦታ በዓል ነው ተብሎም ስለሚታመን ሰዎች ስጦታ ይሰጣጣሉ። የኢትዮ ኢንፎ ሚዲያ ተከታታዮችም እንግዲህ በበዓላት ብቻ ሳይሆን ሁሌ ስጦታ በመስጠት ይታወቃሉ። እኛ አሁን እንኳን አደረሳችሁ ልንላቸውና ስላደረጉት ነገርም ልናመሰግን እንዲሁም ከወዲሁ ከሰሞኑ ያጋራነው አንድ ቪዲዮ ላይ ማብራሪያ ለመስጠት ነው የተገኘ ነው። እኔ ከአዲስ አበባ መሰረት በዙ፣ ከፊንላንድ እስክንድር ተረፈ፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን መሲ፣ እንኳን አደረሳችሁ የኢትዮ ኢንፎ ሚዲያ ተከታታዮች፣ ውጭ ሀገር የምትኖሩ እንኳን ለአዲሱ ዓመት አደረሳችሁ። ድጋሚ ደግሞ ያው ኢትዮጵያውያን ሁለት ገና ነው የሚያከብሩት፣ አንድ የውጭ ሀገር ገና፣ አሁን ደግሞ የኢትዮጵያ ገና እየመጣ ነው። ስለዚህ ለመላው ኢትዮጵያውያን ደግሞ መልካም የገና በዓል፣ ለክርስትና እምነት ተከታዮች መልካም የገና በዓል ማለት ወዳለው። እስክንድር፣ በእርግጥ እስክንድር ተረፈ እንደውም እዚህ ጋር ላውራራ፣ አንዳንድ ጓደኞቼ ይጠይቁኛል እና እዚህ ሀገር ስትመጪ በአያት ስም ነው የምትጠሪው። ያው ልክ surname ሽ የአያትሽ ስም ይሆናል። እኛ በአጋጣሚ እንትን ፎርም ስትሞይ፣ DV ላይም ስትሞይ፣ ምንም ስትይ ካስተዋልሽ እንደ ሶስተኛ የምትሞይው ሶስተኛ ስም የሚሞላው የአያት ስም ነው።
ስለዚህ ያው ከዚህ ቀደም ስናስተዋውቅ የነበረው እስክንድር ተረፈ እያልን ነው። እስክንድር ዮሐንስ ነው። አብረውኝ የተማሩ ጓደኞቼ ምንድን ነው እያሉኝ ነው እያልክ ነው። እኛም እንደ ሀገር ጠርተንህ ነው፣ እንደ ሀገር እንዳለህበት ሀገር ሳይሆን።
ትክክል። ፌስቡክ ላይም እንደዛ ነው የተጻፈው። ለዛ ነው ዝም ብሎ ያው side note ነው፣ ለማብራራት ነው።
ለማብራራት ያህል ነው። መልካም በዓል እንዴት ነው? ሁለት ገና እያከበራችሁ ነው እንግዲህ ዛሬ ዋዜማው ላይ ነው የምንገኘው።
አዎ፣ በዓል እንዳልኩሽ ነው። በጣም ደስ ይላል። ሁል ጊዜ ሁለት ጊዜ ማክበር ደስ ይላል። የዚህን ሀገር ገና እንደ በዓል ብዙ ጊዜ አናከብረውም ነበር። አናከብረውም ስልሽ በተለይ ተማሪ ሆኜ እያለሁ እዚህ just በቃ ወይ ቤታችን ብቻችንን ቁጭ ብለን የምናሳልፍበት ጊዜ ነበር። ያን ያህል ባህሉን እስክትላመጂው እንትን አትሰጪውም። በኋላ ላይ ግን ልክ እንደ ሀገሩ ሰው እየሆንሽ ትመጫለሽ እና እየተላመድሽው ልክ ለበዓሉ በቃ መነሳሳቱም ይመጣል። ያም ነገር እንትን ይላል እና ደስ ይላል። ቆንጆ ነው። ጥሩ ነበር ያለፈው። የኢትዮጵያንም ገና እንግዲህ እናከብረዋለን።
እንግዲህ በገና በዓል ዋዜማ ላይ ሆነን አንድ ነገር ለማብራራት ፈልገናል። ከሰሞኑ ባጋራነው ቪዲዮ ላይ ትንሽ የኢትዮ ኢንፎ ሚዲያ ተከታታዮችን ቤተሰቦቻቸውን ግርታ ፈጥሯል። ከዚህ ቀደም እንደሚታወቀው የምናቀርባቸው ባለታሪኮች ማንኛውንም እርዳታና ወይም ድጋፍ ቢሹ የራሳቸውን ስልክና account number ኣቸውን ነበር የምናስቀምጠውና እነኚህ ግን የአምስት ወታደሮች እናት ወይም ደግሞ እንጨት ሸጠው እንጨት ለቅመው ሸጠው በጣም በብርቱ ልፋት ያሳደጉትን እናት ታሪክ ከልጃቸው ከመቶ አለቃ ትዕግስት ጋር እና ከጎረቤቶቻቸው ጋር ሆነን የሰራነውን ቪዲዮ አጋርተን ነበርና ብዙ ሰዎች ለእነዚህ ቤተሰቦች ድጋፍ ማድረግ ፈልገው ወደ ዝግጅት ክፍላችን ስንል ለምን ይነሱ አልተለቀቀም ሲሉ ነበረ። አንተም ጋር እንደዚህ አይነት አስተያየቶች የመጡ ይመስለኛል አይደል?
እውነት ነው፣ እውነት ነው። ብዙ በፌስቡክ በ page ኣችን በኩል ብዙ ሰዎች እንዴት አድርገን ነው ማገዝ እንፈልጋለን፣ እንዴት እንርዳቸው፣ እዚህ የምኖርበትም ቦታም ተደውሎም ገንዘብ መስጠት የሚፈልጉ ሰዎች ደውለው ነበር፣ ማገዝ የሚፈልጉ ሰዎች። እውነት ነው።
እውነት ነው። እንግዲህ ያላደረግንበትን ምክንያት ግልጽ እናድርግ በሚል ነው ይህንን ቪዲዮ እየሰራን ያለ ነው። እነሱ ተቸገርን አላሉም። እውነት ለመናገር በጣም የቀናንባቸው ባላቸው ነገር በጣም ደስተኛ ሆነው ተመስገን ብለው እየኖሩ ነው። አምስት ልጆቻቸውን አራት ለመከላከያ አንድ ለፌዴራል ፖሊስ እየሰሩ ነው። ሁለቱ በህይወት የሉም፣ ሶስቱ ግን አሁንም በስራ ላይ ናቸው። እንግዲህ ከመቶ አለቃ ትዕግስትም እንደሰማ ነው ኑሯቸው ምን እንደሚመስል ሄደንም እንዳየነው ተመልካቾቻችንም እንደተረዱት ኑሯቸው ጎስቋላ ቢሆንም መንፈሳቸው ጠንካራ ነው። በጣም አመስጋኝ ናቸው። ከልማት ጋር ተያይዞ ያሉበት የቀበሌ ቤት የተወሰነው ቦታ እንደሚነሳም ተነግሮ እንደው የሚያሳስባቸው እሱ ነበር እና ቀጥታ እነሱ እንዲረዱም ስላልጠየቁ እንደው እንደግፍ ያለ ካለ በእኛ ዝግጅት ክፍላችን በኩል መልእክቱን እናስተላልፋለን ብለው ነበር። ይህንን ተንተርሶ ሰናይት የተባለች ተከታያችን እንደው እኔ ለአውደ ዓመት የሀገር ልብስ መግዛት ፈልጋለሁ ብላ የኢትዮጵያ 6300 ብር ልካለች። አቶ ዳዊት የተባሉ እንዲሁ 12,800 ብር ልከዋል። ይሄ እንግዲህ ወደ እሳቸው account የምናስገባው ይሆናል። ይሄ ከፍተኛ ጥያቄውና ለምን የሚለው ነገር ሲበረታ አነጋግረናቸው ችግር የለውም፣ በዚህን ያህል ደረጃ ኢትዮጵያውያን እኛን ለማገዝ ከፈለጉ የእናታችንን ስልክ መስጠት ትችያለሽ በሚል የወይዘሮ ንጋቷ ዳዲን ስልክና የባንክ account number ተልኮልናል። እንግዲህ በዚሁ አጋጣሚ ለመግለጽም ሊደውሉላቸው ለሚፈልጉ 0111 57 87 74 ላይ መደወል ይችላሉ። የቤት ስልክ ነው ያላቸው ወይዘሮ ንጋቷ። 0111 57 87 74 ነው። የኢትዮጵያ ንግድ ባንክ የባንክ ቁጥራቸው ደግሞ 1024 72 27 648 ነው። ከታች እንጽፈዋለን በደንብ ለመያዝ እንዲያመቻቸው።
ከታች ይጻፋል። ትክክል።
ወይዘሮ ንጋቷ ዳዲን ማገዝ ለሚፈልግ፣ ይሄንን ቤተሰብ ማገዝ ለሚፈልግ፣ ቁሳዊ ከሆነውም ነገር በላይ ሀገርን አስቀድመው ወጥተዋል። አሁንም በስራ ላይ ናቸውና ያሉት በምን እናመጣጥነዋለን? ለዚህ ቤተሰብ ምንም ብናደርግላቸው ዋጋቸውን አንከፍልም። ትልቅ ባለውለታ ነን እኛ። መሀል ሀገር ሰላም ሆነን ስንኖር እነሱ ዳር ሆነው መጠበቃቸው ነው። አንዳንዴ ዳሩ ሰላም ካልሆነ መሀሉ ዳር ይሆናል ይባላል አይደለም? እና ለእነዚህ ቤተሰቦች ያደረጉት መስዋዕትነት፣ የከፈሉት መስዋዕትነት በጣም ከፍተኛ ነው።
እውነት ነው።
በዚህ ቤተሰብ ዙሪያ በሰራነው ቪዲዮ፣ ባጋራነው ቪዲዮ ላይ ዋናው ቁም ነገር የነሱን አድራሻ የነሱን የባንክ ቁጥር ያላስቀመጥንበት ምክንያት ይሄ ነው። ምንም ነገር በዝግጅት ክፍላችን ከመጣ እናደርሳለን። እንደተለመደው በቪዲዮ እማኝነት ስናስረክብ በሚያሳይ መልኩ እናደርጋለን በሚል ነው። የብዙ ሰዎች ግን ፍላጎት ስለሆነ እነ መቶ አለቃ ትዕግስትን ጠይቀን የወይዘሮ ንጋቷ ዳዲን የ account number እና ስልክ ቁጥር ተቀብለናል። ይሄንንም ማገዝ ለፈለጉ እንዲያግዙ ነው።
እውነት ነው። ምክንያቱም እሳቸው እንግዲህ ከ interview ም ሙሉን interview ያዩ ሰዎች ካዩ ሊረዱ እንደሚችሉት የሆነ የመከራው ጊዜ እንዳለፈ አድርገው ነው እያወሩ ያሉት። ባላቸው ደስተኛ ናቸው፣ ተንቀባርሬ ነው ያለሁት ብለው ነው የሚያወሩት። እና ሁል ጊዜ እንግዲህ እኛ የምናስበው ድህነት ወይ ደግሞ አለመኖር እና ሌላው የሚያስበው ሁል ጊዜ አንድ አይነት አይደለም። ያንን ነው ከእሳቸው መረዳት የቻልኩት። እና አንድ ሰው ለክብሩ አይ እኔ ደህና ነኝ ብሎ ካለ እንግዲህ ግዴታ ያስፈልግሃል ወይ ደግሞ መውሰድ አለብህ ብለን ማስገደድ አለብን ማለት ስላልሆነ ነው። ለእነሱም ክብር የእነሱንም ክብር ከመጠበቅ አንጻር ነው። ግን እንግዲህ የምንተጋገዝ ህዝቦች ነን።
መልካም። በዚህ አጋጣሚ እንግዲህ ለመግለጽ ምናልባት ከተሳካልን ከሌሎችም ወታደሮች ጋር ወይም የመከላከያ ሰራዊት አባላት ጋር በመሆን የመጪውን የጥምቀት በዓል አብረን ለመጫወት ለማሳለፍ እንጥራለን። ይሳካልናል ብለን እናምናለን። እንግዲህ በሚቀጥለው ሳምንት ውስጥ የሚያዩት ይሆናል። የብዙ ወታደሮች ቤተሰብ ታሪክ እንደሆነ ከተጻፈልን እየተደወለ ከነገረን ለመረዳት ችለናል። እንግዲህ በቻልነው መጠን የተለያዩ ማህበራዊ ጉዳዮችን ስለምናነሳ በፕሮግራማችን እንግዲህ እንዲህ አይነት ነገሮችንም የሀገር ጀግና የሆኑ መስዋዕትነት የከፈሉትንም ታሪክ በማጋራታችን እኛም ደስ ይለናል። ለማንኛውም እንግዲህ ወይዘሮ ንጋቷን እነ መቶ አለቃ ትዕግስትን በተመለከተ በዚህ ማግኘት ይችላሉ። እግረ መንገድ ተያያዥ ነገሮችን ማንሳት ከቻልን በምናወጣቸው ቪዲዮዎች ላይ የሚገጥሙን ነገሮች አሉ አይደል?
አዎ
አንዳንዴ እሱን ማንሳት ከቻለን እንጥቀስ።
ትክክል። አዎ፣ ምንድነው ብዙ ጊዜ መጀመሪያ አካባቢ እንደውም ሰዎች የሚያስታውሱ ከሆነ ከስር እንጽፍ ነበረ እና ያው ይሄንን እነዚህን ቪዲዮዎች በምንሰራበት ሰዓት ጊዜ፣ ገንዘብ፣ እውቀት ብዙ ነገር ፈሰው ነው። ይሄ እንግዲህ ልክ እንደ አንድ ኦንላይን እንዳለ ሚዲያ ተቋም የሚንቀሳቀስ ነው። ሰራተኞች አሉ፣ ቤት ኪራይ አለ፣ ብዙ ነገር አለ እና ሰዎች ያንን ብዙዎች ያውቃሉ። ብዙዎች ስለሚያውቁም ደስ ይለናል። እንደገና ደግሞ ጉዳዩን ስንሰራው በንብረትነት በኢትዮ ኢንፎ ሚዲያ ስም ተይዘው የሚሰሩ ናቸው እና አንዳንዴ ፌስቡክ ላይ እንግዲህ አንዳንዱ በየዋህነት የሚወስድ ሊኖር ይችላል፣ ታሪኩ ይሰማ ብሎ የሚያስብ፣ አንዳንዱ ደግሞ እንደዚሁ ዝም ብሎ ያው like ም follow ም ለማግኘት የሚወስዱ እንትኖች አሉና እዛ እየሄድን የሚፈጠሩ ነገሮች አሉ፣ አለመግባባቶች። ለምን ቪዲዮ ትወስዳላችሁ? Link ኡን share አድርጋችሁ ለምን ሰው ወደኛ መጥቶ እንዲያይ አታደርጉም የምንለው አንዳንዴ ከትልልቅ ፌስቡክ ላይ ብዙ ተከታይ ካላቸው ሰዎች ጋርም ሰጣ ገባዎች አሉ እና በተቻለ መጠን ሰውም ድጋሚ የሚወስዱትም እንዲረዱ የምንፈልገው ነገር ምንድን ነው? እንግዲህ እነዚህን ጉዳዮች ስንሰራ ብዙ ነገር እንደምናወጣ እንዲያውቁ፣ ገንዘብ ወጥቶ እነዚህን ሰዎች ታሪክ የምናወጣው እና እንግዲህ ያንን ስናደርግ በትንሹ እንኳን እንደ ትብብር የምንጠይቀው ባይወስዱ፣ ያልተገባ download አድርገው ወዳልሆነ ቦታ ባይወስዱ፣ መጥተው ወደዚህኛው ቻናል ላይ እንዲያዩ ቢደረግ የሚል ነገር ነው እና ግልጽ የሆነላቸው አንዳንዶች ምን ይላሉ፣ ብዙ ሰው ሲያየው ሌላም ቦታ ሄዶ የሚረዱም ሰዎች ካሉ ሊረዱ ይችላሉ የሚሉ ነገሮች አሉ። እውነቱ ግን ምንድን ነው? አንዳንዴ ሰው even ቪዲዮ ላይ እንግዲህ የኢትዮ ኢንፎ ሚዲያ ተከታታዮች የሚያስተውሉ ከሆነ ወዲያው ስልክ ቁጥርም ይሁን የባንክ account መጨረሻ አካባቢ ነው የምናስቀምጠው። ለምን? ታሪኩን በደንብ እንዲያዳምጡ እንፈልጋለን። ሮጠው ወይ ደግሞ እንትንም እንዲመስል አንፈልግም። አንዳንዴ ያው የታመሙም ካሉ መረዳት የሚያስፈልጋቸውም ካሉ እና ብዙዎች ይጠይቃሉ comment ላይ፣ ቪዲዮ ላይ ያለ ራሱ comment ላይ ስልክ ቁጥራቸውን ወይ ባንክ account ብለው ይጠይቃሉ እና ይሄንን ልምድ ሌሎችም አሁን ፌስቡክ page ላይም ሲሄድ ያ የማይታወቀው ፌስቡክ page ንም ይጠይቁታል። እንግዲህ እና ያ ሰው የራሳቸውን ሊሰጡ ይችላሉ፣ የራሳቸውን ባንክ account ሊሰጡ ይችላሉ፣ የራሳቸውን ስልክ ሊሰጡ ይችላሉ እና ሳይታወቅ ገንዘብ በየዋህነት ረዳው የሚለው ሰው ለሌላ ሰው ሊረዳ ይችላል እና ትክክለኛ የሆነ መረጃ መገኘትም ካለበት ታሪኩ የተሰራበት ቦታ ላይ እንጂ እንደዚህ ዝም ብለው ያው የምናውቀው ነገር ስላለ ነው እና ለዛም ነው ያንን ለማስረዳት ነው። እነዚህም ትልልቅ እንግዲህ ተከታይ ኖሯቸው እኛ ላይ ለምን እንደዚህ ታደርጋላችሁ፣ ለምን copyright ትላላችሁ ለሚሉም መልስ ለመስጠት ነው። የሚለፋበት ስራ ነው፣ የንብረት ነው። ልክ እንደ copyright እንደ አንድ ንብረት ሊታይ ይገባዋል። እኛ በዛ መልክ ነው ሰው ሊያየው የሚገባው የሚለውን ነው። እንግዲህ ብዙ ጊዜ ጥቆማዎችም እናገኛለን። ጥቆማዎችንም ደግሞ በጥቆማው መሰረት ቪዲዮዎች ላይ ተገቢውን እርምጃ እንወስዳለን፣ ማለት እንዲጠፋ እናደርጋለን። ከፌስቡክ ጋር ተነጋግረን ያንን ለማስረዳት ነው።
ምናልባት ከዚህ ቀደም ከ17 በላይ ቪዲዮ የእኛን ቪዲዮ የወሰደ አንድ ሰው ገጥሞን ነበር አይደለ? እንዳለኛ የምንሰራቸውን ቪዲዮዎች እየወሰደ እሱ ቻናል ላይ አድርጎ ከ17 በላይ ቪዲዮዎችን ተጠቅሞ ነበረ።
ከ17
በኋላ ግን ያው እንዲያነሳ መልእክት ከላክንለት በኋላ ዩቲዩብ ራሱ እንዲያነሳ አድርጎታል። ከዛ በኋላ ግን በአጠቃላይ ያለውን ነገር በስራችን ከሚገጥሙን አስቸጋሪ ነገሮች መካከል አንዱ እንደው ይሄ ነው ለማለት ነው። ውድ የኢትዮ ኢንፎ ተከታታዮች በተለያየ የዓለም ክፍል ላይ የሚገኙ በእውነት ቪዲዮ እንደተለቀቀ ቀጥታ ሰዎቹን ሲያገኙ እነኛ ሰዎች ደውለው ባለታሪኮቹ ከዚህ ቦታ እንዲህ ተደወለልን እንዲሆነ ሲሉን በጣም ነው የምንኮረው። ከምንም በላይ ምንም ጉልበቱም እውቀቱም ምኑም ምኑም ውሎ እንዲህ አይነት መልካም ነገር መሆን ከቻለ ትልቅ ነው የሚለውን ለማሳየት ነው። እንግዲህ በጣም ደስ ብሎናል። አብረን እንጓዛለን ነው፣ አብረን ተጉዘናል፣ ጥሩ ይሆናል ብሏል ሚካኤል በላይነህ።
አብረን ተጉዘናል፣ ሁሉም ጥሩ ይሆናል።
ከኢትዮ ሚዲያ ተከታታዮች ጋርም ስናጠፋ እያረሙን፣ ነገር ስንሰራ አበጃችሁ እያሉን እንግዲህ በጥሩም በመጥፎም ከጎናችን እንደሚሆኑ እምነታችን ነው።
አዎ
ደግመን ደጋግመን እናመሰግናለን።
ትክክል። በጣም ነው የምናመሰግናቸው። ሁል ጊዜ ከጎናችን ናቸው። እንግዲህ አንዳንድ ጊዜ even ያው ማየት የሚፈልጉት ነገር አለ። ሁል ጊዜ የማህበረሰብ ጉዳይ ላይ ያተኮረ ስራ ነው የምንሰራው። በእርግጥ እንደ ሚዲያ የተለያዩም ካሜራችን የሚይዛቸውን ነገሮችም እናቀርባለን። ግን ሁል ጊዜ እንደውም እንደዛ አይነት ነገር ብቻ ማየት እንደሚፈልጉ ሁሉ መልእክት ይሰጡናል እና ያንን እናከብራለን። እነሱም የሚነግሩንን ነገር እንቀበላለን። እውነቱን ለመናገር ይሄንን ነገር እንደዚህ ወደዚህ የመጣበትን መንገድ ራሱ ይህ ነው ብለን እንትን የምንለው አይደለም። የሆነ እኛ መረጃ ለማቀበል ነው አጀማመራችን። በኋላ ግን በጣም የተለየ ነገር ሆኖ ነው ያገኘነው። ከምንም በላይ የሰዎች ችግር ሲቀረፍ፣ የታመሙ እንደምንም ተረድተው ሲሻላቸው፣ የተጠፋፉ ሲገናኙ ለኛ ከምንም በላይ ትልቁ ነገር ያ ነው። ከምንም ክፍያ በላይ የሚያስደስተን ነገር ያ ነው እና ያንን ደግሞ ማድረግ ያስቻሉት ደግሞ ተመልካቾች ስለሆኑ እነሱ ክብር ይገባቸዋል እውነት ለመናገር።
በጣም ነው የምናመሰግነው። እንኳን አደረሳችሁ እንላችኋለን በድጋሚ። የወይዘሮ ንጋቱ አዳዲን ወይም ደግሞ የአምስት ወታደሮችን እናት ስልክ ለሚፈልጉ 01115787774 ነው። የባንክ አካውንታቸውንም የሚፈልጉ ሙሉ በሆነ መልኩ እዚሁ ጋር ከታች ተጽፏል፣ ሊመለከቱ ይችላሉ። እንግዲህ በዚህ እናብቃ አይደል? ሌላ የምናነሳው ነገር አለ?
ትክክል። በዚህ እናብቃ ማለት ድንገት እንግዲህ ምንድነው የምናደርገው፣ maybe ወደፊት ከአድማጭ ተመልካቾቻችን ጋር የምንገናኝበትን መንገድ እንፈጥራለን። እንግዲህ ወይ ነገሮችን አመቻችተን ወይ live ም እየገባን ይሁን በስልክ አስተያየትና እንትናቸውን ምስጋናም ለማቅረብ እንዲመቸን የምናደርግበት አንድ መስመር እንደ ፕሮግራም ነገር መቅረጽ ይኖርብን ይሆናል ብዬ አስባለሁ። ለምን comment ላይ ለሁሉም ሰላምታ ምንድነው ምስጋና ማቅረብ ይከብዳል፣ በጣም ብዙ ይሆናል አንዳንዴ እና አንዳንዴ አልፎ አልፎ እየገባን እንግዲህ በስልክም የምናገኝበትን ነገር ለማድረግ እንጥራለን። ከዛ ውጪ ሁሉም ነገር እንትን ብለናል ብዬ አስባለሁ። Address
አንድ ግን ይሄንን ስታነሳ እንግዲህ በኢትዮ ኢንፎ ሚዲያ ዝግጅት ክፍል ስልክ በኩል በጣም ብዙ ጥሪዎች አሉ። አንዳንዴ ስራ ላይ ስንሆን አናነሳም። በዋትስአፕ ላይ በጣም ብዙ መልእክቶች አሉ። በተለይ ከተጠፋፉ ሰዎች ጋር በተያያዘ ድልድይ ሆነን መገናኘት በመቻላችን እጅግ በጣም ደስ ብሎናል፣ ደስም ይለናል። ከዚህም በኋላ በደንብ እንሰራለን። ሁሉንም ማስተናገድ ባለመቻላችን የተከፉብን አሉ። እባካችሁ ታገሱን ለማለት ነው የምንወደው።
እውነትሽን
ብዙ መልእክቶች አሉ፣ አይተን ያልጨረስናቸው መልእክቶች ሁሉ አሉ ከተላኩ የድምፅ መልእክቶች መካከል እና አንዳንዶች ሳናነሳላቸው ስንቀር ስልኩ አይነሳም ይላሉ።
እውነትሽን።
ምናልባትም ካለን የሰው ኃይል እጥረት አንጻር ራሱን ችሎ አንድ ሰው ስላልመደብን፣ የሙሉ ጊዜ ስራው አድርገን ስላልመደብን ለዛም ይሆናል። ታገሱን ማለትም ያስፈልጋል ብዬ ነው።
ትክክል።
እየተጠባበቁን ያሉ በጣም ብዙ ስለሆኑ።
እውነትሽን ነው። እንኳን አነሳሽው። ችላ ብለን አይደለም፣ በጣም ስለተደራረበ ነው። በጣም ብዙ ስልክ ነው የሚቀርብልን፣ የሚመጣልን መልእክቶች በጣም ብዙ ናቸው እና እንደው ከአቅም በላይ ሆኖ ነው። ይሄንን እንዲረዱ ነው። እውነትሽን ጥሩ ነጥብ ነው ያነሳሽው መሲ።
ስለዚህ ይህንንም እንዲረዱ ነው። በጣም እናመሰግናለን። መልካም በዓል። እንግዲህ እኛ መሀል ከተማ አዲስ አበባ በጣም በዓሉን የተመለከተ ከተማውም የገበያ ማዕከላትም የተለያዩ ቦታዎች ላይ በጣም ሞቅ ደመቅ ብሏል።
እሺ።
ምናልባት የኩበት ሽታ ሁሉ ይናፍቀናል የሚሉ ይኖራሉ። የዳቦ ሲጋገር የኮባውም እና ያው ናፍቆቱ ምኑም እንዳለ ሆኖ ግን መልካም በዓል ይሆንላችሁ አንተንም ጨምሮ።
እውነት ነው። እሺ፣ አንቺም መልካም በዓል ይሁንልሽ መሲ። ለሁሉም የስራ ባልደረቦችም መልካም በዓል፣ ለኢትዮ ኢንፎ ተከታታዮች በሙሉ በዓለም ላሉ በኢትዮጵያ ላሉ ሁሉ መልካም በዓል ይሁንላችሁ። እናመሰግናለን።
ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።